ምንድን ነው ያደረግከው? ምንድን ነው? ምን አጠፋው? ያላነሰ ብር
እንደ ምን አደረኩ? ቆይ ስማ ስማ፣
ፈትሽ።
ኧረ ኧረ ምንድን ነው ያደረግኩት? ያላነሰ ብሬን አፍስሼ። ኧረ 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 ወይኔ ድጋሚ ተበላሁ።
የምጠይቅህን ነገር የማትነግረኝ ከሆነ እኔ ራሱ ወደማልፈልገው እርምጃ ውስጥ ነው የምገባው። ሰምተኛል አይደለ? አዎ። ስለዚህ አሁን ይሄንን ማን ነው እንደዚህ እንድታደርግ ያስገደደ?
ምንም ያደረገልኝ ነገር የለም። እኔ አንድ ስልክ አስደውሉኝ፣ አንድ ስልክ አስደውሉኝ። ዝም በል። በእውነት ነው። 3 ዓመት ከእሱ ጋር ለፍቻለሁ። እኔ ምንም ወይ ራሱን አይጠቅም ወይ እኔን አይጠቅም። ምንም ነገር ያደረገልኝ ነገር የለም።
ድጋሚ ተበላው፣ ድጋሚ ተበላው፣ ድጋሚ ተበላው። እንዴ ያላነሰ ብሬን አውጥቼ
ምን አጠፋው? ምን አጠፋው? ወይ ነው ጉድ ሰራኝ ይሄ ሰውዬ። ይሄን ማመኔ ይሄ እኮ የተረገመ ሰው። በል ድሮ ያላነሰ ዓመት ያበላውን የካደ ሰውዬ እኔን በ3 ደቂቃ ላይ ክድኝ ነው።
ማን ነው ያዘዘ? ምን ያህልስ ከፍሎ ነው ይህንን እንድታደርግ ያዘዘ?
ብር እሰጣችኋለሁ። ብር አይደል? ምን ያህል ገንዘብ ነው የምትፈልጉት?
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሲሆናችሁ እንዳልክ እባላለሁኝ። Subscribe እንዲሁም የደወል ምልክቷን መጫናችሁን እንዳትረሱ። ዛሬ እንግዲህ ከ4 ወር ቆይታ በኋላ ወደ እናንተ ተመልሼ መጥቻለሁኝ። በዚህ 4 ወር ጊዜ እንግዲህ የተለያዩ ስራዎችን ስሰራ ነበረ። ከነዛ መካከል እንግዲህ እነዚህ ሁለቱ ዋነኞች ናቸው። የመጀመሪያው እንግዲህ ሁሉም ነገር ከራስ ነው የሚጀምረውና ራሴን ማጠንከር ስለነበረብኝ ራሴን በስነ ልቦናም በኢኮኖሚም እንዲሁም በሰው ኃይል ራሴን በደንብ አድርጌ አደራጅቼ መመለስ ስላለብኝ እንግዲህ ራሴን እያጠነከርኩ ነበረ። እንግዲህ ይህንን ሁሉ ነገር ሳደርግ ከኋላ የሆነው በብዙ ነገር ሲያግዘኝ የነበረ ከዚህ በፊት በእኔ ስር ስራ እየተሰራለት ሰው ነበረና እንግዲህ እንዳልክ ውለታን መመለስ አለብኝ ብሎ ይህን ሁሉ ነገር ከኋላ ሆኖ ሲያግዘኝና ሲረዳኝ ነበረ። እናንተም እስኪ በ comment ይህንን መልካም ሰው እንድታመሰግኑ እላለሁኝ። እኔም እንግዲህ በተመልካቾች ፊት በድጋሚ አሹዬ ላመሰግን እወዳለሁኝ። በጣም ብዙ ነገሮችን ነው support ስታደርገኝ የነበረው። ከመጀመሪያው የጉዳቴ ቀን አንስቶ እስካሁን ድረስ ስታግዘኝ ነበርና ከልብ አመሰግናለሁ። ሁለተኛው እንግዲህ በጠፋው ሰዓት ስሰራው የነበረው ጉዳት ካደረሰብኝ ሰው ጀርባ ማን ነው ያለው፣ እንዲሁም ያ ጉዳት ያደረሰብኝ ሰውዬ እንዴት አድርጎ እኔ ሊያገኘኝ ቻለ፣ በአጋጣሚ ወይስ ደግሞ ሲከታተለኝ ነበር። ይህንን እንግዲህ በራሴው ጥረት ለመለየት ችያለሁኝ። እናንተም እንግዲህ እስከ መጨረሻው ድረስ አብራችሁን የምትቆዩ ከሆነ የዚህን መልስ የምታገኙት ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ያ አስከፊ ጉዳት ሲደርስብኝ ከኔ ጋር አብሮኝ የነበረ ሹፌሬ ነበር። ያ ሹፌር እንግዲህ ከኔ ጋር አብሮኝ ሰርቷል። በሰዓቱ እንግዲህ ከኔ ጋር ከመገናኘቱ በፊት የተሰጣቸውን ስራ ጨርሰው ከሐዋሳ ወደ አርባ ምንጭ እየተመለሱ ያሉ የስራ ባልደረቦቼን ወደ አርባ ምንጭ ይዟቸው እየመጣ ነበረ። አብሮት የነበሩትም አንድ ማናጀሬ እንዲሁም ካሜራማኔና ሁለት ጋርዶች ነበሩ። እነሱን እንግዲህ በቀጥታ ወደ አርባ ምንጭ እንዳደረሳቸው ከወትሮ የተለየ ትዕዛዝ ነበረ ለነሱ የሰጣቸው። ሁለቱም ጋርዶችን እንግዲህ ቀጥታ እናንተን ወደ እንዳልክ ጋር ወደ ቤት ይዣችሁ ሄዳለሁኝ፣ ማናጀሬንና ካሜራማኔን ደግሞ እናንተ እዚህ አልጋ ያዙና ራት አልጋ ከምትይዙበት ሆቴል ትበላላችሁ ብሎ ወዲያውኑ እነሱን እዛ ደረሳቸው። ሁለቱንም ጋርዶች እንግዲህ ቀጥታ ቤት ካመጣቸው በኋላ እናንተ አረፍ በሉ፣ እኔ ከእንዳልክ ጋር በመሆን ሄጄ ራታችሁን የማመጣ ይሆናል በማለት እንግዲህ እኔን ይዞኝ ይወጣል ማለት። ልክ ይዞኝ ከወጣ በኋላም እዛም ራት የምንበላበትም ቦታም እሱ ነው የመረጠው። እንግዲህ ያ ሁሉ ሲሆን አመት ወር ጊዜ ውስጥ እንግዲህ በሱ ላይ ምንም አይነት ክፋትም ሆነ ምንም አይነት መጥፎ ነገር አይቼበት ስለማላውቀው በጣምም ስለምወደው በጣምም ስለማምነው ቤተሰቦቹም ጋር እንደ ቤተሰብ ስለሆንኩኝ እንግዲህ ይሸውደኛልም ብዬ አስቤ አልነበረም። ልክ ራታችንን አዘን ከ5 ደቂቃ በኋላ ሁለት ልጆች ይመጣሉ። ልክ እሱ ደግሞ የእነሱን መምጣት ሲያይ እንዳልክ እየበረደኝ ነው፣ እኔ መኪና ውስጥ ሆኜ ልጠብቅ፣ አንተ ምግቡን ይዘና በማለት እንግዲህ ቀጥታ ወደ መኪናው ነበር ያመራው። እሱ መኪና ውስጥ ካመራ አንድ ደቂቃ እንኳን ሳይሞላ ነበረ ያኚ ጉዳት አድራሾች መጥተው ይህንን ጉዳት ሊያደርሱብኝ የቻሉት። እንግዲህ ይሄ አይደለም እኔ እሱን እንድጠረጥረው ያደረገኝ ነገሩ። እንግዲህ የሚጀምረው እዚህ ጋር ነው። እኔ ጉዳት ከደረሰብኝ በኋላ ለ2 ወር ያክል እሱ ከኔ ጋርም ከስራ ባልደረቦቼ ጋርም አልነበረም። እንግዲህ የት እንደገባም ላውቅ አልቻልኩም። ይሄንን ባየው ጊዜም በቃ ድንጋጤው አልለቀቀውም ብዬ ነበር ያሰብኩት። ነገር ግን እየቆየ ሲመጣ ስልኩ ላይ መደወል ጀመርኩኝ። ስልኩ ላይ በደውል ስልኩ ዝግ ነው፣ ስልኩ ሊሰራልኝ አልቻለም ነበርና ወደ ጥርጣሬ ከገባው በኋላ አብሮኝ የነበሩት ልጆች ሰብስቤ ሁሉንም ጥያቄዎችን መጠየቅ ጀመርኩኝ። ከዛ በኋላ ግን እሱ በሰዓቱ የተለየ ባህሪዎችን፣ እንቅስቃሴዎችን፣ ስልክ ከነሱ ተለይቶ ሄዶ የማናገር ምናምን ነገሮችን ነበረ ሲያሳይ የነበረው። እነሱም እንግዲህ ያንን አልጠረጠሩ ነበረ። ይሄ ነገር ከተፈጠረ በኋላ ቁጭ ብለን ማውራት ከጀመርን በኋላ ነው ይሄንን ነገር ማስተዋል የቻሉት። ከዛም እንግዲህ በዓል ነበርና የበዓል ቀን ብያቸዋለሁኝ የእሱ ቤተሰብ ጋር እናቱ ጋር በተለይ እንደ እናትና እንደ ልጅ ስለምንተያይ ቀጥታ እንግዲህ እሱን ለማግኘት ብዬ ወደ እናቱ ቤት ነበር የሄድኩት። በሰዓቱ እንግዲህ በዓልም ነበረ። ያው እንኳን አደረሰሽ ብዬ በዛውም እሱ ያለበትን ሁኔታና ለምንስ ይሄንን እንዳደረገብኝ ለመጠየቅ ነበር አካሄዴ። እና ቤት ሄጄ እናትየውን አናግሬያት ነበረ። እናትየውን ስጠይቃት ስለሱ እንግዲህ እሷም ሳታየው 3 ወር እንዳለፋት ነበረ የነገረችን። እኛም እንግዲህ የት እንዳለ ስንጠይቃት ጎፋ የሚባልበት ሀገር ወደዛ አዲስ ስራ አግኝቻለሁኝ እዛ እየሰራው ነው ብሎ እንደነገራት እሷ ነግራኛለች። እንግዲህ የሚጠቀመውን ስልክ ስለቀየረ ከእናትየው እንግዲህ አዲሱን ስልክ ተቀብለናል። እንግዲህ እሱንም surprise ማድረግ ስለምንፈልግ ለሱ እኛ ወደ ቤት እንደመጣን እንዳትነግሪ ብለን እናትየውንም ተሰናብተን እንግዲህ ወደ ቤታችን ተመልሰን ነበረ። ቤታችንም ከተመለስን በኋላ እኔን እንግዲህ ካየን ሊያቀኝ ስለሚችል ከኔ ጋር ሲሰሩ የነበሩ ሁለት ጋርዶችም እንግዲህ እነሱም ስራቸውን ስለለቀቁ ሌላ አዲስ ጋርዶች ነበሩ። ያኝን አዲስ ጋርዶች እንግዲህ ስለማያውቃቸው የእሱን ፎቶ ሰተናቸው ቀጥታ እንግዲህ ወደ እሱ ጋር እንዲሄዱ ነበር ያደረግነው ጎፋ የሚባልበት ሀገር። ጎፋም ከሄዱ በኋላ እንግዲህ እሱን ደውለውት አግኝተውታል። አግኝተውትም ያወሩት ነገር አለ። ምን አወሩት የሚለውን እንግዲህ እስከ መጨረሻው ድረስ አብራችሁን ተከታተሉኝ። Peace።
ወዴት ነው ጫካ ነው ይዛችሁ የምትሄዱት? ጫካ ወዴት ነው እኔን ይዛችሁ የምትሄዱት? ጫካ ወዴት ነው እኔን ይዛችሁ የምትሄዱት? እንደ ወደ ጫካ እሺ፣ እኔን ለምንድን ነው እዚህ ያመጣችሁ?
ተራመድ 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 ተራመድ።
ጭራሽ አንተ ነህ እንዴ ቦስን ለማስገደድ የምትለው?
እናንተ እኮ አታውቁም እኮ።
ዝም በል።
እናንተ አታውቁም እኮ።
ዝም በል።
እሱ ሲጀመር እኮ እናንተ ማታውቁት ነገር አለ። ሲጀመር ማታውቁት ነገር አለ። በእውነት ምንም እሱ ሰርቶ ሲጀመር ሰርቶ 3 ዓመት እኔ እሱ ሹፌር ሆኜ ሰርቻለሁ።
ዝም በል አንተ። እሱ ለእኛ
ምንም ነገር እስካሁን ድረስ 3 ዓመት ስሰራ ምንም ነገር ያደረገልኝ ነገር የለም።
ዝም በል።
እኔ ባይሆን ለእናንተ በቃ እኔ ቃል ገባላችኋለሁ። ጥሩ ጥሩ ስራ አንድ ስልክ ብቻ አስደውሉኝና ጥሩ ስራ አሰራችኋለሁ። እሱ 3 ዓመት ይኸው ማንም ታውቃላችሁ እናንተ አይደል? ሲጀመር 3 ዓመት ከኔ ጋር አብሬው ከእሱ ጋር ሰርቻለሁ። ግን ምንም ነገር በቃ ያደረገልኝ ነገር የለም ሲጀመር።
ዝም በል።
በእውነት
ቁጭ በል ቁጭ በል።
ምንም ያደረገልኝ ነገር የለም። እኔ አንድ ስልክ አስደውሉኝ፣ አንድ ስልክ አስደውሉኝ።
ዝም በል።
በእውነት ነው። 3 ዓመት ከእሱ ጋር ለፍቻለሁ። እኔ ምንም ወይ ራሱን አይጠቅም ወይ እኔን አይጠቅም። ምንም ነገር ያደረገልኝ ነገር የለም።
ምን እያለ ነው ይህ ልጅ?
ዝም በል ዝም።
ዝም በል።
አስደውሉኝ፣ አንድ ስልክ አስደውሉኝ፣ አንድ ስልክ አስደውሉኝ። እኔ አሪፍ ስራ የሚያሰራችሁ ምርጥ ጓደኛ አለኝ። ምንም እሱም አይጠቅም ሰው ነው ሲጀመር። ኧረ እኔ እኮ ሲጀመር እኮ እንዴ እናንተ ምን ሆናችሁ ነው? እኔ ከእሱ የተሻለ ገንዘብ ሰጣችኋለሁ። እናንተ እንዴ ብር ሰጣችኋለሁ። ብር አይደል ምን ያህል ገንዘብ ነው የምትፈልጉት? እሱን ተውት በቃ። እሱ ሲጀመር እኔ 3 ዓመት ከእሱ ጋር ብዙ ጊዜ ሰርቻለሁ። ምንም ነገር ያደረገልኝ ነገር የለም። ምንም በቃ ምንም ያደረገልኝ ነገር የለም እስካሁን ድረስ ለእኔ 3 ዓመት ከእሱ ጋር ተሰራ ምንም የጠቀመኝ ነገር ወይ ራሱን አይጠቅም ወይ እኔን አይጠቅም። ሲጀመር እኔን አንድ ስልክ ብቻ አስደውሉኝ።
ዝም በል ቁጭ በል።
አንድ ስልክ አስደውሉኝ። እኔ አንድ ስልክ ብቻ አስደውሉኝ። እኔ ጠርቀም ያለ ገንዘብ ሰው አውቃለሁ።
Hello boss። ምን እንደሚለፈልፈው ቆይ። Hello ቦሷ ይዘነው መተናል እኮ ልጁን። አዎ እዚሁ መጋዘን ነን አሁን። እሺ boss እሺ።
እኔን አንድ ስልክ ብቻ አስደውሉኝ። እኔ ህይወታችሁን የሚቀይር ሰው ገንዘብ የሚሰጣችሁ ሰው አውቃለሁ።
ተቀመጥ አልኩህ አይደል?
እሱ የደግነት ስራ ብቻ ነው ሲጀምር የሚሰራው እንጂ እኮ አይጠቅማችሁም። እኔ 3 ዓመት ከእሱ ጋር ሰርቻለሁ። ብዙ ጊዜ ስለሰራው ነው እንዲህ የምላችሁ።
ይሰማል አይደል? ከዚህ በኋላ አንድ ነገር ብታወራ ማለት ነው ስማ፣ ሰባብራለሁ።
እኔ ምን እሺ እሺ እሺ
እርምጃ ነው የምወስድብህ።
እሺ እሺ።
የሰማህ ነው?
እሺ አዎ እሺ።
ዝም በል እባክህ። ቁጭ በል። አንድ ሰምተሃል አይደል?
እሺ እሺ።
አጋዝ Hello። እሺ እሺ boss እሺ እሺ። ሂድ በር ክፈትለት።
ምን አዲስ ነገር አለ?
ምንም እንደምታየው ይዘነው አስቀምጠነዋል መጋዘን።
አዲስ ነገር ያወራው አለ?
አወራ የተወሰነ ነገር ዝም
ምግብ ምናምን ደርሷል?
ሁሉንም ነገር fix አድርገናል።
ኧረ በእናታችሁ በእናትህ በእናትህ እንዳልክ በእናትህ እኔ እኮ ብዙ ነገር በቃ እሺ እኔን ተውኝ። ኧረ በእናታችሁ እንዴ
ቁጭ በል አንዴ።
ተቀመጥ ተቀመጥ።
ቁጭ በል።
እኔ እኮ በእናታችሁ ተውኝ። እኔን ኧረ በእናታችሁ እኔ እሺ
ይኸውልህ ታውቃለህ አይደለ? አንተ ራሱ እንደዚህ የምትዳፈረው እኔ እንዳልክ ስለሆንኩ ነው አይደለ? አይደል? እንዳልክ ስለሆንኩ ነው አይደል እንደዚህ የምትሆነው?
አይደለም እንደዛ አይደለም። ሲጀመር እኮ እኔ መጀመሪያም እኮ
ስማኝ አንዴ አስጨርሰኝ። እምቢ የምትል ከሆነ ግን ይኸው ወደማልፈልገው ነገር ውስጥ ነው የምትከተኝ። ነግሬሃለሁ አይደለ? ታውቀኛለህ። እኔና አንተ ስንት ዓመት ቆይተናል?
3 ዓመት ቆይተናል።
3 ዓመት ቆይተናል። በ3 ዓመት ውስጥ እኔ አንተን እንደምንድን ነበር ሲያይ የነበረው? እንደ ጓደኛ ነው? እንደ ስራ ባልደረባ ነው? እንደ ሹፌሬ ነው ወይስ እንደ ወንድሜ?
አይ እንደ ወንድም በነበረ ስታየኝ የነበረው እኮ። አንተ ስራዎች እኮ እኔ
እሺ፣ ተው አይደለም። ዝም በል። የምጠይቅህ ብቻ ነው የምመልሰው።
እሺ።
እኔ በዚህ 3 ዓመት ውስጥ አንተን የበደልኩ ወይ ደግሞ ያስቀየምኩ ነገር አለ?
የለም የለም።
የለም አይደለ? እና ታዲያ ለምንድን ነው እንደዚህ የጨከንክብኝ በእኔ ላይ? ምን አድርጌ ነው? ለምንድን ነው እንደዚህ ያደረከኝ?
አይደል ፍራንክ በቃ እኔ አንተ 3 ዓመት አብረን ስንሰራ አንተ ብዙ ጊዜ ስራዎች የበጎ ስራ ነው የምትሰራው። ምንም እንትን የምትለው ነገር የለም። እኔ ደግሞ ገንዘብ ማግኘት ፈለግኩኝና በቃ ለገንዘብ ብዬ ነው እንትን ያልኩ። ሲጀመር አስፈልጎኝ ነበረ ቤተሰብም ምናምን።
ቁጭ በል እንጂ ለምን ትነሳለህ? ቁጭ በል።
እስካሁኑ ነው ራሱ ለአንተ ብዬ ነው ቦስ እስካሁን ጸጥ ያልኩት። ይሄን ልጅ እርምጃ ልወስድበት ነው።
ተው አይደለም። ይኸውልህ አሁን እኔ ከዚህ ፊትም የምታውቀው ነገር ነው። እናቴ ታማብኛለች ብለህ አይደለ? አንድ ወር ሙሉ የሰራሁትን ምንም ነገር ሳናደርግ ቤት ኪራይ እንኳን ተቸግረን ስንከፍል የአንድ ወሩ ለአንተ እናት ማሳከሚያ ብለህ ሰጥ ነው አይደለ?
አዎ።
የስራ ባልደረቦች የአንድ ወር ደሞዛቸውን ሲተውልህ እኮ እንደ ጓደኛ አይተው ሳይሆን እንደ ወንድም አይተው እኮ ነው ይሄንን ሁሉ ነገር ለአንተ ሲያደርጉልህ የነበሩት።
አዎ።
አሁን ከአንተ አንድና አንድ ነገር ብቻ ነው የምፈልገው። እኔ አንተን ለህግም አሳልፌ አልሰጥህም። ያንንም የማላደርገው ለምንድን ነው? እናትህን እንደ እናቴ ስለማየት ለእሷ ስል ብቻ ማለት ነው። ግን ያንንም ደግሞ የማደርገው ያንንም የማደርገው እውነትና እውነቱን ብቻ ስትናገር ነው። ሰምተኛል አይደለ? እውነትና እውነቱን ብቻ ስትናገር ነው። አሊያ እኔን ታውቀኛለህ። እዚህ መጥተው ምንም ነገር እንዳታደርጉ ስላልኳቸው ነው። ምንም ነገር ያላደረጉ የሰማሃቸው ነው። ትዕግስታቸውን እያስጨረስክ ነው አንተ። ስለዚህ አሁን ከዚህ በኋላ የምጠይቅህን ነገር የማትነግረኝ ከሆነ እኔ ራሱ ወደማልፈልገው እርምጃ ውስጥ ነው የምገባው። ሰምተኛል አይደለ?
አዎ።
ስለዚህ አሁን ይሄንን ማን ነው እንደዚህ እንድታደርግ ያስገደደ? እየፈታ ነው?
አረ እየፈታው አይደለም፣ እኔ እየፈታው አይደለም እንዴ፣ እየፈታው አይደለም። ከዛ ጀምሮ እኮ ነው አስረውኝ ይዘውኝ የመጡት እኮ።
ገና ያስረዋል። የምትባለውን የማትፈጽም ከሆነ ገና ያስረዋል። አሁን ማን ነው እንደዚህ ያስደረገ? ማን ነው ያዘዘ? ምን ያህልስ ከፍሎ ነው ይህንን እንድታደርግ ያዘዘ?
ካናዳ ሚስት የነበረችው ሽጉጥ አንተ ላይ የመዘዘብህ ሰውዬ ማለት ነው። እሱ ነበር ያዘዘኝ።
ሽጉጥ እኔ ላይ ከአንድም ሶስት ጊዜ ተመዞብኛል። የትኛው ነው?
ካናዳ ሚስት የነበረችው ካናዳ ሚስት ብር የምትልክለት እሱ ነው። እኔን መጀመሪያ አውርቶኝ ምናምን ነገር እኔም በሰዓቱ ገንዘብ አስፈልጎኝ ነበረ። አንተ ጋር ሰርቼ ያው ብዙ ስራዎች በጎ ስራ ነው ምናምን ነገር ያ ነገሮች እንትን ስላሉኝ በቃ ጠርቀም ያለ ገንዘብ ልስጥ ምናምን ሲለኝ ነው በቃ እኔም እንደው መጀመሪያም ብር በቃ አጉል ስላስፈልገኝ ነው እንደዚህ ያደረኩት።
በየት በኩል ነው አንተን ያገኘህ?
ማዘርን አሳክሜ የት ስመለስ ነበረ። እንዴት እንዳገኘኝ አላውቅም። ብቻ ስልክ ቁጥሬን ምናምን ነገር ወሰደና ደወለልኝ ምናምን አገኘሁት እና ሕክምናም ብር በጣም ጎሎ በጣም ተጨንቄ ነበር በሰዓቱ የነበረው። የተወሰነ ሕክምናም ወጪን ምናምን ሸፈነ። ከዛ ለስራም ለአንዳንድ ነገሮች ይሆናል ምናምን ብሎ 300,000 ብር ሰጠኝ። በቃ አንተንም እኔ በተደጋጋሚ ገንዘብ ስጠኝ ያልኩ ማስጨነቁ እሱ ስለደበረኝ ነው በቃ ያን ነገር እንትን ያልኩት የወሰንኩት። በጣም በሰዓቱም አስፈልጎኝ ስለነበረ ነው ነገሮችን እንትን ያልኩት። ከአንተን ከአንድም ሁለቴ ሶስቴ ብዙ ጊዜ ወሰድኩብህ። ያ ነገር shame ይዞኝ ነው ያለሁበትም condition ነው እንደዛ እንዳደርግ ያደረገኝ።
እሺ አንተ አሁን ከሱ የተቀበልከው 300,000 ብር ብቻ ነው?
አረ እንደዛ አይደለም። አይ መጀመሪያ የተስማማ ነው 500,000 ብር ነበር የተስማማ ነው። ከዛ 300,000 ብር cash አምጥቶ ሰጠኝ። ከዛ እኔ ያለውን ነገር ሳይ ያንተን ጉዳትንም ምናምን እንደምትተርፉላ አልመሰለኝም እና ያን ነገር በጣም ስለጨነቀኝ የቀረውን 200,000 ብሩን ራሱ አልተቀበልኩትም። በቃ ጥዬ ጠፋሁኝ። በቃ ከዛ በኋላ ደውዬለትም አላቅም፣ ተደዋውለንም አናቅም። ከዛ በኋላ
እሱ ሳልጠየቀም አንተን?
አልጠየቀኝም። በቃ እኔም ያለው ነገር በጣም አስጊ ስለሆነ ምተርፍም አልመሰለኝም። ባየሁት እንትን ምተርፍም ስላልመሰለኝ በቃ ጥዬ ጠፋሁኝ። እኔ በቃ ያለኝ አማራጭ ጥሎ መጥፋት ስለሆነ 200,000 ብር አልተቀበል፣ 300,000 ግን cash አምጥቶ ሰጥቶኛል።
ምን ስታደርግ ነው 200,000 ብሩን እሰጥሃለሁ ያለው?
200,000ውን ቀሪውን ያው ፋይል አለ እና እሱን ፋይል የቀረውን ፋይል የተደራጀ ፋይል እሱን ስታመጣ የሚቀረውን 200,000 ብር።
ፋይሉን ከየት ነው የምታመጣው?
ፋይሉን ከአንተ ጋር እንድወስድ ነው ያደረገኝ። ከአንተ ጋር ወስጄ እንዳመጣ
ይሄ ውሎቹ ምናምን
ሙሉ ውሉን ምናምን ከአንተ ጋር ፋይል አምጥቼ እንዳቀብለው ነው። ያን ሳቀብለው ደግሞ ቀሪውን 200,000 ብር እንደሚከፍለኝ ነው ቃል ገባልኝ።
እሺ፣ ይሄንን እንደዚህ ስታደርግ ከኔ አባል ውስጥ ከድሮ አባሎች ውስጥ አንተን ያገዘ ወይ ደግሞ የተባበረ ሰው አለ? እንዳትደብቀኝ።
ማንም አልነበረም፣ በእውነት ማንም አልነበረም።
እሺ፣ ያማከርከው ሰው ነበር?
የለም፣ ማንንም አላማከርኩም። በቃ እሱ ነው እኔንም በአጋጣሚ ያገኘኝ ይሄን ነገር። ከዛ የተሻለ ገንዘብ እሰጣለሁ ሲለኝ በቃ እኔም ያለሁበት እንትን ከዛም 200,000 ብሩንም አልጠየቅኩትም፣ መልሼም አልደወልኩለትም። በቃ እኔ የምተርፍም ስላልመሰለኝ በቃ ወደኋላ እንትን ያደረኩት።
እሺ፣ አሁን እምልህን ሁሉ ታደርጋለህ። ሰምተኛል አይደለ? እምልህን ሁሉ ታደርጋለህ። አሁን በቀጥታ እሱ ጋር ተደውልና፣ ሰምተኛል አይደለ? በቀጥታ እሱ ጋር ተደውልና እኔ የምሰጠው ወረቀት አለ፣ ፋይሉን አግኝቻለሁ ብለህ ትቀጥረዋለህ። ሰምተኛል አይደለ? ፋይሉን አግኝቻለሁ እ ከቀድሞ ከሱ ባልደረባ ፋይሉን እንዲያመጣ አዝዤው ይዞልኝ መጥቷል ትላለህ። እሺ፣ እና ለሱም የተወሰኑ ገንዘቦችን መስጠት አለብን ትለውና ታሳምነዋለህ። ከዛ ልክ እሱ ሲመጣ እምልህን ሁሉ ነው የምታደርገው። ቀድመ እዚህ ያለውን ነገር እነግርሃለሁ። ከዛ እሱን ስታገኘው እዛ ጋም የምታደርገውን ነገር እነግርሃለሁ። ግን ከእኔ ትእዛዝ ውጭ እወጣለሁ ካልክ ይኸውልህ አሁንም አይተሃል። አንተን ሲንከባከቡ ነበር። አንተ እላፊ እየተናገርካቸው ሲንከባከቡ ነበር። ከዚህ በኋላ ግን እርምጃ እንዲወስዱብህ አደርጋለሁ። በተለይ ደግሞ አድርግ ብዬ ሳታደርግ ከቀረ እምልህን የማታደርግ ከሆነ እርምጃ ይወሰድብሃል። ሰምተኛል አይደለ? ስለዚህ እንዳልኩ ታደርጋለህ። ፍታውና ይዘህ ነው እንሂድ። ተመልሰናል። እንግዲህ ቤተሰቦች ይህ ቪዲዮ part two አለው። Part two ን እንግዲህ ነገ በዚህ ሰዓት የምታዩት ይሆናል። ልጁ እንግዲህ ያወራውን ሰምታችሁታል። ከኋላው ሌላ ሰው አለ። ያ ሰው እንግዲህ ማን ነው? ምን አይነት ስራ ሰርቼበት ነው እንደዚህ ጠላት ሊሆንብኝ የቻለው የሚለውን እንግዲህ ነገ በዚህ ሰዓት የምታዩት ይሆናል። ነገ በዚህ ሰዓት part two ን ቪዲዮ ጠብቁ። Peace.